ጠቅላይ ሚኒስትር አብይ አህመድ 14 ዓመታት የፈጀውን ታላቁ ኢትዮጵያ ህዳሴ ግድብ በመጪው መስከረም ወር እንደሚያስመርቁ ከገለጹ በኋላ ሰሜን አፍሪካዊቷ ግብጽ በእጅጉ ተሸብራለች። የዩናይትድ ስቴትሱ ፕሬዝደንት ዶናልድ ትራምፕ ግድቡን አስመልክተው ሲናገሩ ደግሞ የልብ ልብ ተሰምቷት አፍራሽ ዘመቻዋን ጀምራለች። ለዚህም ይመስላል የዓለም አቀፍ ሕግን በጣሰ መልኩ በምስራቅ የናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ የአፍሪካ ሀገራት ያሳወቀችው። ካይሮ ዘመቻዋን አጠናክራ ብትቀጥልም የኢትዮጵያ መንግስት በአንጻሩ ለምርቃቱ ሽር ጉድ እያለ ነው። የዛሬው ትኩረታችን አባይ ወንዛ ወንዙ ነው። አብረን እንቆይ።
እኛ ለረጅም ጊዜ ስናነሳ የነበረው አትስሩ አትበሉን ነው እንጂ ያልነው፣ በእኛ ገንዘብ በእኛ ምድር የሚሰራውን ስራ አታግዱን ያልነው እንጂ ያን እስካልከለከሉ ድረስ አሁንም ከግብጾች ጋር ለመነጋገር፣ ለመደራደር፣ ለመስራት ኢትዮጵያ ዝግጁ ናት። ምንም ችግር የለብንም። ግን በእርግጠኝነት የምናገረው ህዳሴ ለግብፅም ለሱዳንም ጉዳት አያመጣም። በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
ይህ የጠቅላይ ሚኒስትር አብይ አህመድ ንግግር የፈርዖኖቹ ልጆች አስቆጥቶ ጨርቅ አስጥሎ አሳብዷል። ታላቁን ግድብ መገንባት ብቻ አይደለም፣ ገንብቶ ማጠናቀቅም ብቻ አይደለም፣ ሪቫን ስንቆርጥ ኑና ታደሙ የሚለው ግብዣ የስዊዝ ካናል ባለቤቶችን አበሳጭቷል። ከፍተኛ ዘመቻም አስጀምሯል። ቢቢሲ ባሰራጨው ዘገባ የህዳሴ ግድብ በመጪው መስከረም ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቃዊ ናይል ተፋሰስ የሚደረግ የተናጠል እርምጃ እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የናይል ተፋሰስ ሀገራት ከሆኑት ከሱዳን፣ ደቡብ ሱዳን፣ ኡጋንዳ፣ ከኬንያ እንዲሁም ከተፋሰሱ ውጭ ካሉት ጅቡቲና ሶማሊያ የውጭ ጉዳይ ሚኒስትሮች ጋር በተናጠል ባደረጉት የስልክ ውይይት ነው ይህንን ያስታወቁት። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ይህንን አቋሟን በተለይም ኢትዮጵያ የህዳሴን ግድብ አስመርቃለሁ ባለች ማግስት ያጠናከረች ሲሆን ሚኒስትሩ በናይል ወንዝ ላይ ዓለም አቀፍ ሕግን የሚቃረኑ የተናጠል እርምጃዎችን ውድቅ ማድረጋቸውን የግብጽ ሚዲያዎች ዘግበዋል። የውጭ ጉዳይ ሚኒስትሩ በተደጋጋሚ የግብጽ ባለስልጣናት የሚያንጸባርቁትን በመድገም የውሃ ደህንነት ለግብፃውያን የህልውና ጥያቄ እንደሆነ ገልጸው የጋራ የውሃ ሀብቶችን በተመለከተ የዓለም አቀፍ ሕጎችን ማክበር አስፈላጊ መሆኑን አጽንኦት ሰጥተዋል። ከሰሞኑ የግብፁ ፕሬዝደንት አብዱልፋታህ አልሲሲ አገራቸው በናይል አባይ ላይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ማስጠንቀቃቸው ይታወሳል። ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው ዩጋንዳ ፕሬዝደንት ዮዌሪ ሙሴቬኒ ጋር በጣምራ በሰጡት መግለጫ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በሕይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ አጽንኦት ሰጥተው ነበር። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት አልሲሲ ከሰሞኑ በነበረው የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃን ሀገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችን የህልውና ሀብቶች ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉም አስጠንቅቀዋል። የውጭ ጉዳይ ሚኒስትሩ ከተለያዩ የአፍሪካ ሚኒስትሮች ጋር ያደረጉት ውይይትም ይህንኑ የፕሬዝደንቱን አቋም ያንጸባረቀ ሲሆን ድንበር ተሻጋሪ በሆኑ ውሃዎችና ተፋሰስ ሀገራት የሚተዳደሩበት መርህ የጋራ መግባባት ላይ የተመሰረተ ሊሆን ይገባዋል ብለዋል። የውጭ ጉዳይ ሚኒስትሩ ከሀገራቱ ጋር ባደረጉት ውይይት የዓለም አቀፍ መርሆች ላይ የተመሰረተ የጋራ ተጠቃሚነትን ለማረጋገጥ የትብብር አስፈላጊነትን አጽንኦት መስጠታቸው ተገልጿል። እንዲሁም በደቡባዊ ናይል ተፋሰስ ሀገራት ለሚከናወኑ የልማት ፕሮጀክቶች በግብጽ የልማት አጋርነት ኤጀንሲ የሚደረገው መርሃ ግብርና እገዛ ላይ ውይይት መደረጉን የግብጽ ሚዲያዎች ዘግበዋል። ግብጽ እንደ አውሮፓውያን አቆጣጠር በ1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻው የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ተቃውማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክን ውሃ እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምትገብረውን ኢትዮጵያን ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችው ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። የነጭ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው የኡጋንዳ ፕሬዝደንት ዮዌሪ ሙሴቬኒ ከአልሲሲ ጋር ከነበራቸው ቆይታ በኋላ ይህንን የግብፅን ታሪካዊ ተጠቃሚነት በጠቀሰ መልኩ አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የናይል ሁኔታ ሰፋ ባለ መልኩ ልናየው ይገባል። አንዳንድ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎትን ልናጤን ይገባል ሲሉ በኤክስ ገጻቸው ጽፈዋል። ሙሴቬኒ አክለውም ዓለማችን ለሁሉም ብልጽግና፣ የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት ሲሉም አጽንኦት ሰጥተው እነዚህን ዓላማዎች በሙሉ ማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማሳካት ይቻላል ብለዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኔ በፓርላማ በነበራቸው ቆይታ መመረቁን ለመረበሽ የሚያስቡ ሰዎች አሉ፣ ነገር ግን ከማስመረቅ የሚያስቆመን የለም ማለታቸው ይታወሳል። አክለውም ግብጽ እንደምትለው ጉዳት አያስከትልም፣ ይልቁንም በረከት ነው ብለዋል።
ህዳሴን በሚመለከት ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸው።
በእርግጥ የግድቡ መመረቂያ ጊዜን ተከትሎ ግብጽ ብቻ ሳትሆን ለእሷ በየዓመቱ ረብጣ ቢሊዮን ዶላሮችን የምትለግሰው ልዕለ ኃያሏ አሜሪካ ፕሬዝደንት ዶናልድ ትራምፕ ሐሰተኛ መረጃዎችን ደጋግመው ሲያሰራጩ እንደነበረ ይታወሳል። ትራምፕ በመሰለኝና ደሳለኝ በታጀለው ሐሰተኛ ንግግራቸው ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ በአንድ ወር ውስጥ ለሶስት ጊዜ ተናግረው ነበር። ከዚህ መልእክታቸው አስቀድሞ ደግሞ ሐምሌ 7 ቀን 2017 ዓ.ም በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩት ጋር ባደረጉት ውይይት አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች፣ ለግብጽ ደህንነትም ስጋት ነው ብለዋል። ትራምፕ እንዲህ አሉ። ከጎረቤታችን ግብጽ ጋር ሰርተናል። ጥሩ ጎረቤት ናት፣ የኔ ወዳጆችም ናቸው። ግን ኢትዮጵያ ግድብ ገነባች። ይህም ናይል ወደሚባል ነገር የሚሄደውን ውሃ ዘግቷል። እኔ ግብጽም ብሆን በናይል ወንዝ ውሃ እንዲኖረኝ እፈልጋለሁ። እናም በዚህ ጉዳይ ላይ አብረን እየሰራን ነው። ችግር ነው ግን ይፈታል። በዓለም ግዙፍን ግድብ ገንብተዋል። ከግብጽ ትንሽ ወጣ ያለ ቦታ ላይ ነው። ያንን ታውቃላችሁ። እናም ያ ትልቅ ችግር ሆኖ ተገኘ ይሉና የተሳሳተ መረጃቸውን ወደ ማሰራጨት ያልፋሉ። አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል። ግድቡን ከመገንባታቸው በፊት ለምን ችግሩ እንዳልፈቱት አላውቅም። ነገር ግን ናይል ወንዝ ውሃ ሲኖረው ጥሩ ነው። ይህ ለግብጽ በጣም አስፈላጊ የገቢና የህይወት ምንጭ እንደሆነ ታውቃላችሁ። የግብጽ ህይወት ነው። ያንን ችላ ማለት በጣም አስገራሚ ነው። ቢሆንም እንፈተዋለን ብለን እናስባለን ሲሉ ተናግረው ነበር። የፕሬዝደንት ትራምፕን ንግግር ተከትሎ ለታላቁ ኢትዮጵያ ህዳሴ ግድብ ከህብረተሰቡ ገንዘብ እንዲያሰባስብ በሚል ዓላማ የተቋቋመው ማስተባበሪያ ፕሮጀክቱ መግለጫ መስጠቱ ግን አይዘነጋም። የጽህፈት ቤቱ ምክትል ዋና ስራ አስፈጻሚ ፍቅርተ ታምር በሰጡት መግለጫ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም ብለዋል። ምክንያቱም ምንም አይነት ቅንጣት ያህል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይተናል። እኛም ለሚዲያዎች ስንገልጽ ቆይተናል። ሚዲያውን በተለያየ መልኩ ሲገልጹ ቆይተዋል ሲሉ የትራምፕ ንግግር ውድቅ አድርገዋል። ዝምታ ተመርጦ የቆየው በፍራቻ ሳይሆን በመንግስት የራሱ ዲፕሎማሲያዊ አካሄድ ስላለው ነው ሲሉም ተደምጠው ነበር።
ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ ግን እውነታውን ብቻ ይህን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ። ይሄ እኛ ይሄንን ነው ልናስረዳ የምንችለው ማለትም የሚገባል። የፍርሃትም አይደለም የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል።
ምንም እንኳን ዛሬ ላይ ግብጽ በታላቁ ኢትዮጵያ ህዳሴ ግድብ ላይ ዘመቻዎችን ብትከፍትም፣ ትራምፕም ሐሰተኛ መረጃዎችን ቢያሰራጩም፣ በመጀመሪያ የስልጣን ዘመናቸው መገባደጃ ግን ታላቁ ኢትዮጵያ ህዳሴ ግድብን እመርቃለሁ ብለው ነበር። ይህንን ስለማለታቸው ማረጋገጫ ሰጥተው የነበሩት ደግሞ የቀድሞ የውሃና ኤነርጂ ሚኒስትርና ተደራዳሪ ቡድን አባል የነበሩት ኢንጂነር ስለሺ በቀለ ናቸው። በወቅቱ ሶስቱ ሀገራት ማለትም ኢትዮጵያ፣ ግብጽና ሱዳን ሚኒስትሮች በህዳሴ ግድብ አሞላልና ኦፕሬሽን ውይይት ከተሳተፉና ካለቀ በኋላ፣ ውይይቱም ከተጠናቀቀ በኋላ፣ የህዳሴ ግድብ ከተጠናቀቀ በኋላ በምርቃቱ ላይ ሪባን መቁረጥ እንደሚፈልጉ ትራምፕ እንደነገሯቸው ገልጸው ነበር። ግድቡ በመጪው መስከረም ወር መመረቁን ተከትሎ የልዕለ ኃያሉ ሀገር ፕሬዝደንት ትራምፕ ይመጡ እንደሆነም ይታያል። የዛሬው ጥንቅራችን በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።